ነበረ፣ በአንድ ክፉ ሰውዬና ሚስቱ የሚተዳደር። በግዛቱ ውስጥ የሚኖሩ ሰዎች ሁሉ ደስተኞች አልነበሩም። ሁሉም ሰዎች በእርሱና በሚስቱ ሕግና ስርዓት በጣም ተማረዋል። በዚህም ያጉረመርማሉ። አንዲት ሴትዮም እንዴት ነው እንደዚህ ያለ ፍትህ የምንኖረው አለች። ሌላኛው ሴትዮም እኔም አላውቅም፣ አንድም ሰው ይህንን ክፉ ሰውዬ የሚያሸንፍ የለም አለ። ክፉ ሰውዬው አንድ ቆንጆ ፈረስ ነበረው፣ በጠባቂዎች የሚጠበቅ ቀንም ሌሊትም ከቤተ መንግስቱ አጠገብ። በዚያ ምሽት ላይ አንድ አሮጌ ሰውዬ ወይን ይዞ በቤተ መንግስቱ አጠገብ ማለፍ ጀመረ። በዚህም የወይኑ ሽታ ጠባቂዎችን በጣም ይማርካቸዋል። ሽታውን በጣም ማራኪ ነበረ። አንዱ ጠባቂም እንዴት ጣፋጭ ቢሆን ነው እንደዚህ ደስ የሚል ሽታ የሚሸተኝ? ሌላኛውም አዎ ልክ ነህ፣ በጣም ጠምቶኛል ደግሞ አለ። አንዱ ጠባቂ ወደ አሮጌ ሰውዬ ጠጋ በማለት ምን ትሰራለህ በዚህ የተከለከለ ስፍራ የምታልፈው? ይህንን አታውቅም እንዴ? በማለት ይጠይቀዋል። አሮጌው ሰውዬም ይቅርታ ይቅርታ አድርግልኝ ልጄ፣ እኔ የወይን ጨማቂ ነኝ። ወደ ቤቴ በመመለስ ላይ ነበርኩ፣ ግን ድንገት ሲመሽ መንገድ ላይ መንገዱ ጠፋብኝ። በዚህም ደክሞኝ ነው በዚህ ስፍራ ወደዚህ የመጣሁት። ትንሽ አርፌ እመለሳለሁ አለው። ጠባቂው ግን ይህ ምክንያት አይደለም በማለት ወይኑን ቀምቶት ይዞበት ይሄዳል። ሽማግሌው ሰውዬም እባክህ ስጠኝ፣ እባክህ ገንዘብ አንድም የለኝም፣ ምናልባት ትንሽ ካለ ስጠኝ አለው። ጠባቂው ይህንን ሲያዩ ምንም ነገር ማለት አልፈለጉም። በዚህም በመከፋፈል ጥማታቸውን ለማርካት እየተጣደፉ መጠጣት ጀመሩ፣ ብርዱንም ለመከላከል። ይህንን ቢሆንም ዘበኞቹ በቀጥታ ጭልጥ ያለ እንቅልፍ ይወስዳቸዋል። ይህንን ሲጠባበቅ የነበረው ሽማግሌ ሰውዬ ማስኩን አውልቆ ፈረሱን ይወስድባቸዋል። ይህ ወጣት ልጅ ጃኮብ ይባላል። በጣም ጎበዝና ታታሪ ነው። በወይኑ ላይም ከፍተኛ የእንቅልፍ መድኃኒት አድርጎበት ነበረ። በዚህም ፈረሱን ወስዶ በመረጋጋት እና መዝናናት ጀመረ። በቀጣዩ ቀን ያ ክፉ ሰውዬ በመናደድና ዘበኞቹ ላይ መጮህ ጀመረ። ንዴቱንም መቆጣጠር አቃተው። ግድግዳ ላይ ክብ ምልክት ሲያይ ከአሁን በፊት የተፈጠረ ነገር ማስታወስ ጀመረ። ከዓመታት በፊት ስለ አንድ ትንቢት ሰምቶ ነበረ። ይህ ክብ ነገርም ያለበት ሕፃን የእሱ ግዛት እንደሚያፈርሰው የተነገረ ትንቢት ሰምቶ ነበረ። በዚህም ወታደሮችን በማዘዝ ሕፃኑን እንዲያገኙትና እንዲወስዱት እንዲያፈላልጉት ጠየቀ። ጃኮብ የሚባል አዲስ ሕፃን እንዳለ ሰሙ። በዚህም ጃኮብ ይህ ክብ ምልክት ነበረው። ግን ወታደሮቹ እሱን ለመያዝ ሲሞክሩ አንድ በጣም አስገራሚ ሰውዬ ያጠቃቸዋል። ይህንንም አስገራሚ ሰውዬ ጃኮብን አቅፎ በሕፃንነቱ ይወስደዋል። አሁን ላይ ጃኮብ ካደገ በኋላ ወደ ክፉ ሰውዬ በመሄድ ክቡ ምልክት ያሳየዋል። ክፉ ሰውዬም እኔ አንተ ትንሽ ሕፃን የነበርከው ጃኮብ ነህ? በሕይወት አለህ? አለው። ይህ አስገራሚ ሰውዬም የአመቱ በጣም ጎበዝ እና ብዙ እውቀት ያለው ይህ ሰው ጥሩ ያልሆኑ ነገሮችን የሚቃወምና ድሃ ሰዎችን የሚረዳ ጃኮብንም በአጋጣሚ ካገኘው በኋላ ወስዶ ያሳድገዋል። እናም ሁሉንም ነገር ሁሉንም እውቀት ራሱን እንዴት መከላከል እንዳለበት በደንብ ያስተምረዋል። ሌላም ድምፁን እንዴት መቀየር እንዳለበትም ያስተምረዋል። ጃኮብ በዚህ ላይ ብዙ ክህሎት ይችላል። በዚህም ልክ እንዳሰበው ሰውየውም በጣም ጠንካራና ጎበዝ ሆነ። ከትውስታ በኋላ ክፉ ሰውዬ እንዴት ብትደፍረኝ ነው እዚህ ድረስ የምትመጣው? ጠባቂዎች፣ ጠባቂዎች ይህንን ሰውዬ ለእኔ እሰሩት እስከ ህይወት ዘመኑ መጨረሻ ድረስ ብሎ አዘዘ። አስገቡት አለ። በዚህም ወታደሮቹ መጥተው ጃኮብን ወሰዱት። ግን ጃኮብ እስር ቤት በቀላሉ የሚታሰር ሰው አልነበረም። በመስኮቱ በኩል መስኮቱን ሰብሮ ዘሎ ይወጣል። ወታደሮችን በመምታት አምልጦ ይሄዳል። ይህንን ያወቀው ክፉ ሰውዬም በጣም መፍራትና ጃኮብን እንዳይመታው መጠንቀቅ ጀመረ። እጅግ በጣም ፈራ። እናም አንድ ሀሳብ መጣለት። ጃኮብን በማግባባት አንድ ነገር እንዲፎካከረው አዘዘ። በዚህም ጃኮብን በመጥራት አንድ ነገር እንዲፎካከረው አዘዘው። ጃኮብም ወደ እሱ በመገኘት አንደኛ ከሚስቴ እጅ ላይ ያለውን ቀለበት መውሰድና እኔ ኮት ላይ ያለውን የሚያብረቀርቅ ወርቅ መውሰድ ከቻልክ ቃል እገባልሃለሁ ስልጣኔንና ገንዘቤን ላንተ እሰጥሃለሁ በማለት ተናገረ። ይህንን ማድረግ ካልቻልክ ግን ድጋሚ ግዛቴ ውስጥ አንድም እርምጃ መራመድ አትችልም፣ ላትመለስ ድጋሚ አባርሬ እልክሃለሁ ብሎ ተናገረ። በውስጡም ይህንን ማድረግ እንኳን መቼም አይቻለውም ብሎ አሰበ። በፍጹም አይሆንም ብሎ ተናገረ። ጃኮብም እሺ እስማማለሁ፣ በአንድ ሁኔታ ብቻ፣ ይህንን ጉዳይ ሁሉም የግዛት ሰዎች እንዲያውቁ እፈልጋለሁ አለ። ክፉ ሰውዬም እሺ በጣም ጥሩ፣ ይህ ችግር አይፈጥርብኝም በማለት ተናገረ። ይህ ጉድም ለግዛቱ ሰው በሙሉ እንዲያውቅና እንዲገነዘቡ ተደረገ። ሁሉም ሰው አወቀ። ምክንያቱም የመጀመሪያ ሰው ነበረ የሚፎካከር ሰው ስለተገኘ። በዛ ምሽት ሁለቱም ክፉ ሰውዬና ሚስቱ በጣም በመጨነቅ አመሹ። ሚስትየዋም የቀለበቷን በእጇ አጥብቃ ያዘች። ክፉ ሰውዬም ወርቁን ለመጠበቅ ጥሩ ጎራዴውን ይዞ ቆመ። ክፉ ሰውዬም ለሚስቱ አንቺ ወደ አልጋሽ ሂጂ፣ ቁጭ ብለሽ ጠብቂኝ አላት። እኔ ሌሊቱን በሙሉ እሱን ስጠብቀው አድራለሁ አለ። ጃኮብ በቀላሉ ቤተ መንግስቱ ውስጥ መግባት ቻለ። ከመግባቱ በፊትም ሁሉን ነገር አዘጋጅቶ ነበረ። አሻንጉሊትም ነበረችው። ወደ ላይም በመስቀል በክፉ ሰውዬ ክፍል መስኮት ላይ አሻንጉሊቱን አንጠለጠለው። ክፉ ሰውዬም የአሻንጉሊቱን ጥላ በማየት ጎራዴውን በመስኮት በኩል በማውጣት የአሻንጉሊቱን ገመድ በጠሰው። በዚህም ክፉ ሰውዬ ፈርቶ ነበረ። በዚያም ወጣ ብሎ ለማየት ሞከረ፣ ግን በፍጹም ጃኮብ በመስኮቱ በኩል ይደብቃል ብሎ አልጠበቀም ነበረ። ወደ ሚስቱን በመሄድ ጃኮብን የሞተ ይመስለኛል፣ ሃሃሃ በስተመጨረሻ በሰላም ማረፍ ቻልኩ። አንቺ እዚህ ሆነሽ እኔን መጠበቅ አይጠበቅብሽም፣ ወደ አልጋሽ ሂጂ፣ ታች ሂጄ አረጋግጬ እመጣለሁ አላት። ሚስትየዋም ወይኔ አምላኬ፣ በህይወቴ እንደዚህ የሚያስፈራ አጋጥሞኝ አያውቅም፣ አምላኬ ረድቶኝ ይሆናል በማለት ባለቤቷን ትሸኘዋለች። ባለቤቴን በሰላም መልስልኝ እያለች በውስጧ ትጸልይ ጀመረ። በዚህ ጊዜ ክፉ ሰውዬ በቀጥታ ተመለሰ። በዚህም ሴትየዋ ደነገጠች። እንዲህም አለችው፣ እንዴት በቀላሉ መመለስ ቻልክ ብላ ጠየቀችው። ቀጥላም ያ ምን ተፈጠረ አለችው። ክፉ ሰውዬም ያ ጃኮብ ሞቶ መሆን አለበት። አሁን በግዛቴ ውስጥ ሊሆን የሚችለው እኔ ብቻ ንጉስ ነኝ። ህይወቱንም ያጣው በአንቺ ቀለበት ስለመሰለኝ የአንቺን ቀለበት ማስቀመጥ አለብን። ምን ታስቢያለሽ አላት። ሴትየዋም በጣም አይናፋር በመሆኗ የባለቤቷን ቃል አንድ ጊዜ ብቻ ከሰማች እሺ አለችው። በቀጥታም ቀለበቷን ለክፉ ሰውዬ ሰጠችው። እናም ክፉ ሰውዬ እዚህ ጋር መሆን አለብሽ፣ ራስሽን ሸፍነሽ እኔ መጠባበቅ ጀምሪ፣ ሁሉን ነገር እኔ አስተካክለዋለሁ፣ እናም ውጭ አደገኛ ነው አላት። በዚህም እየሮጠ ወጣ። ክፉ ሰውዬም ቀለበቱን ይዞ ከወጣ በኋላ በሚያስገርም ሁኔታ ጃኮብ ነበረ። ትክክለኛው ክፉ ሰውዬ ሲሄድ ጃኮብ የክፉን ሰውዬ ልብስ በመልበስ ድምጹን በመቀየር ወደ ሚስቱ በመሄድ አሞኝቶ ቀለበቱን ወሰደባት። አሁን ደግሞ ጃኮብ የሚስቱን ልብስ በመልበስ ወደ ክፉ ሰውዬ ሄደ። ክፉ ሰውዬም ወደ አትክልት ስፍራው በመሄድ አሻንጉሊት መሆኑን እያየ እየተገረመ ነበር። በዚህም በጣም በመፍራት ሚስቱ ወደ እሱ ስትመጣ ተመለከታት። ቀለበቷም እጇ ላይ አድርጋው ነበረ። ለምን ወደዚህ መጣሽ አላት። ቀጥሎም ይህ አሻንጉሊት ነው፣ ያ ጃኮብ የሆነ ቦታ ተደብቆ መሆን አለበት፣ አግኝተሽው ነበር እንዴ ብሎ ጠየቃት። ሴትዮዋም እኔ አላገኘሁትም ብላ መለሰችለት። ከእኛ እቃ መውሰድ የማይቻል መሆኑን ስለተረዳ ምናልባት ተመልሶ ሄዶ ይሆናል ብላ ነገረችው። እናም እዚህ የመጣሁት አንተን ለመርዳት ነው አለችው። ክፉ ሰውዬም ይህንንማ ጥሩ ነገር ነው፣ ቢሆንም አሁን መጠንቀቅ አለብን፣ በእሱ እንዳትሸወጂ አላት። ሴትየዋም ዞር በማለት እኔ ጥሩ ሀሳብ ይዤ ነው የመጣሁት፣ አንተ ወርቁን ከሰጠኝ እኔ ደብቀዋለሁ፣ ያ ጃኮብ እኔ ጋር መሆኑን ሊያስብ አይችልም አለችው። ክፉ ሰውዬም ይሄኑ ጥሩ ሀሳብ ነው በማለት አውጥቶ የወርቁን ሰጣት። በጥንቃቄ ያዥው፣ ይህ የቤተሰብ ወርቅ ነው አላት። ሴትየዋም አትጨነቅ ብላ በፍጥነት ወደ ቤተ መንግስቱ እየሮጠች ሄደች። ክፉ ሰውዬም በመረጋጋት ከቆየ በኋላ ወደ ቤተ መንግስቱ ተመለሰ። ምኝታ ክፍሉም ሲሄድ ሚስቱ ተሸፍና ሲመለከታት በጣም ፈርታ መሆን አለባት አለ። በጣም ጥሩ ነው፣ ጃኮብ ምንም ሊወስድ አልቻለም ማለት ነው ብሎ አሰበ። ይህንን እንደዚህ ሆኖ ሌሊቱን ሙሉ ነቅቼ መጠበቅ አለብኝ አለ። ክፉ ሰውዬ ሌሊቱን ሙሉ ሲያይ አደረ እስከ ንጋቱ ድረስ፣ ግን ምንም ነገር አልተፈጠረም ነበር። ሰውዬም በመደሰቱ ስለዚህ አሸነፍኩት ማለት ነው፣ አሁን ጃኮብ ማባረር እችላለሁ ከግዛቴ አለ። ቢሆንም ግን ጃኮብ ወርቁንና ቀለበቱን ይዞ መጣ። ክፉ ሰውዬም በመገረም ምን እንደተፈጠረ፣ ምንድነው እየተፈጠረ ያለው? ክፉ ሰውዬም ወደ ሚስቱ በመዞር ለአንቺ አልነበረም እንዴ ይህንን ወርቅ የሰጠውሽ? ግን ለምንድነው እሱ እጅ ላይ የሚመለከተው አላት። ሴትየዋም እኔ አይደለሁም እንዴ ለአንተ ወርቅን ቀለበቴን የሰጠው አለችው። ጃኮብም ስለዚህ እኔ አሸንፊያቸዋለሁ፣ አሁን ካሁን በኋላ ቃል የገባልኝ ነገር መፈጸም አለብህ፣ ገንዘብህንና ስልጣንህን ለእኔ ትሰጠኛለህ አለው። ክፉ ሰውዬም እኔ ንጉስ ነኝ፣ የሀገሪቱ ወታደሮች በሙሉ ለእኔ ነው የሚታዘዙት አይደለም እንዴ አለ። ይህ እንደሚሆን አውቅ ነበር፣ ይህንን ሁሉ ነገር ካሁን በፊት አቅደኸዋል ማለት ነው አለው። ጃኮብም ገምቼ ነበር፣ ቃልህን ቃልህን እንደምታጠፍ ውጭ ምን እየተፈጠረ እንደሆነ መመልከት አለብህ አለው። ክፉ ሰውዬም ወደ ውጭ ሄዶ ሲመለከት ደነገጠ። እናም የእሱ ሰራዊቶች በሙሉ ጃኮብ ሁሉንም መሬት ላይ ዘርሯቸው እና ወርቅ የሚቀመጥበትን ቦታ ተከፍቶ ተመለከተው። የወርቅ ገንዘቡም ለህዝቡ እየተሰጠ ነበረ። ክፉ ሰውዬም ወደ ጃኮብ በመሄድ ስለዚህ ሁሉንም ነገር ከአሁን በፊት አስተካክለውና አውቀው ነበር ማለት ነው። ሁሉም የግዛቱ ሰው በጣም በመገረም ክፉን ሰውዬ በመቃወል ቃል የገባውን ነገር እንዲመልስና እንዲያስተካክል ይቃወሙት ጀመሩ። ሚስቱና ክፉ ሰውዬም ከግዛታቸው አባሮ አስወጣቸው። ከሀገሪቱም አባሮ ከሄዱ በኋላ ሁሉም ሰው በጣም ደስተኛ ሆነ። እናም ጃኮብ እና አስገራሚ ሰውዬም የኛ ጀግኖች በማለት አመሰግናቸው። ይህ ትልቅ ሰውዬም በጣም ጎበዝና ደግ ነው በማለትም ያመሰግኑትና ገንዘባቸውን እንዲሰጣቸው ይለምኑት ጀመር። ብራቮ ብራቮ እያሉትም አበረታቱት። ጃኮብና አስገራሚ ሰውዬም የራሳቸውን ስራ በመስራት በመተባበር በጣም በደስተኝነት አብሮ መኖር ጀመሩ።